ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
بسم الله الرحمن الرحيم.
عباد الله واعلموا أن الدنيا ممر። ዱንያ ማለት መሸጋገሪያ የሆነች ሀገር ናት። አኼራ ማለት ደግሞ ዘውታሪ ዝንተ ዓለም የሆነች ሀገር ናት። አላህ ስብሓነሁ ወተዓላ እዚች ዱንያ ላይ ሲያኖረን ዱንያ በመሸቃ በችግር በመከራ የተከበበች ሆናለች። የተለያዩ ፈተናዎችን አላህ ስብሓነሁ ወተዓላ አድርጓል። ይህም ምክንያቱን አላህ ስብሓነሁ ወተዓላ ሲናገር ለቀድ ኸለቅና ልኢንሳነ ፊ ከበድ፣ የሰውን ልጅ በችግር በመከራ ላይ አድርገን ፈጥረነዋል። ሰለላሁ ዐለይሂ ወሰለም መልእክተኛው ምን ይላሉ? ለም የብቃ ሚን ዱንያ ኢላ በላኡን ወፊትና፣ ከዱንያ መከራ ፈተና እንጂ ሌላ ምንም የቀረ ነገር የለም ይላሉ። ፈሃዚህ ዱንያ መህማ እዕተራ አሐዱና ፊሃ ሱሩር፣ ይቺ ዱንያ ማለት ሰውየው የቱንም ያህል ቢደሰት ማለት ነው፣ ምንም ያህል ቢደሰት ብዙ ይከፋል፣ ብዙ ይቸገራል። ፈከም መረት ለሕቀሁ ፊሃ ሚነ ሽሩር፣ ስንትና ስንት ችግሮች ወዲያውኑ ይከተላሉ ማለት ነው። ፈኢነ አላህ عزَّوجل ኸለቀ ዐላ ሃዚህ ልሓል ሚን ነከድ ወልመሸቃ፣ አላህ ስብሓነሁ ወተዓላ ዱንያን በዚህ መልኩ ፈጥሯታል። ያዕኒ ደስታን በሚያደፈርሱ ነገሮች በችግር በመሸቃ በፈተና አድርጎ ፈጥሯታል ማለት ነው። ከማ ቃለ አሻዕር፣ ገጣሚ ምን ይላል? ኹሊቀት ዐላ ነከድን ወአንተ ቱሪዱሃ ሰፍወን ሚን አልአቅዳሪ ወልአክዳሪ። ዱንያ በመሰረቱ ይላል ይህ ሰውየው ወደ 11 ልጆች ነበሩትና ብዙ ልጆች ሞቱበት ማለት ነው። በተለይ መሀለኛው ልጅ በሚሞቱበት ጊዜ ሀዘኑ በጣም የከፋ ነበርና እነዚህን የግጥም ስንኞችን ገጠመ ማለት ነው። ዱንያ በመሰረቱ የተፈጠረችው በመከራና በችግር ላይ ነው። ግን አንተ የምትፈልጋት ሁሌም ከችግር ከተለያዩ ነገሮች የጠራች ሆና ትፈልጋታለች፣ ግን ሊሆን አይችልም ነው። ወየኽተቢኡ ወራአ ዛሊክ፣ ይህንን አላህ ስብሓነሁ ወተዓላ ሲያደርግ የራሱ የሆነ ጥበብና ሕክማ አለው ማለት ነው። ከዛ ውስጥ አንደኛው ከሕክማዎቹ አላህ ዱንያን በመከራ በፈተና ያደረገበት ምክንያት ሊፈትነን ነው። ያዕኒ እናመሰግናለን ወይስ ውለታውን እናስተባብላለን የሚለውን አላህ ስብሓነሁ ወተዓላ ሊሞክረን ነው። አላህ ሱረቱል አንቢያ ላይ እንዳለው ወነብሉኩም ቢሸሪ ወልኸይሪ ፊትና፣ በሸርም በኸይርም እንፈትናችኋለን ይላል። እንግዲህ ኸይር በራሱ ፈተና ነው። መልካም ጸጋ ማለት ነው፣ ፈተና ነው። ሰለፎቹ ምን ይላሉ? ሰሓቦቹ ሪድዋኑላህ ዐለይሂም ኢብተላና አላሁ ቢደራ፣ አላህ በችግር ፈተነን ችግርን መቋቋም ችለናል አሉ። ወብተላና አላሁ ቢሰራ ፈለም ነስቢር፣ አላህ ግን በጸጋው በኸይሩ ማለት ነው ሲፈትነን አልቻልንም ይላሉ። ከባድ ነው ያኒ የድሎት ፈተና ማለት ነው። ፈየጅሪ ዐለይና ማ የጅሪ ፊ ሀዚሂ ዱንያ፣ እዚህ ዱንያ ላይ እኛ ላይ የሚሄዱት ነገሮች የሚከሰቱ ነገሮች በሙሉ ለኛ ፈተና ናቸው ማለት ነው። ሌላኛው አላህ ዱንያ ላይ ፈተናና መከራን ያደረገው ልባችን ማለት ነው ሁሌም ወደ አላህ ስብሓነሁ ወተዓላ እንዲሸሽ ነው። ፊ ኢንቲዛር አልፈረጅ፣ ያኒ ከችግር በኋላ ድሎት አለና ያንን እንድንጠባበቅ ነው። ልባችን በአላህ ላይ እንድናንጠለጥል ማለት ነው። ቁሳዊ የሆኑ ነገሮችን ትተን በሰዎች መመካት ትተን ማለት ነው በአላህ ላይ እንድንመካ ስለሚፈልግ አላህ ስብሓነሁ ወተዓላ መከራ ውስጥ ይከተናል ማለት ነው። ምክንያቱም የሰው ልጅ እጁን የሚያነሳው ልቡን አላህ ላይ የሚያንጠለጥለው ተስፋ ሲቆርጥ ነው። ከምን ዱንያ ላይ ካሉ አስባቦች በሙሉ ማለት ነው። በዚህን ጊዜ ደግሞ ሰውየው ተስፋ ሲቆርጥ ከፍጡር ተስፋ በሚቆርጥበት ጊዜ አላህ ፈረጃውን በጣም ያቻኩለዋል። ፈኢነ ልዓብደ ኢዛ ሙሰ ቢዱርን ፊ ሃዚህ ዱንያ፣ የሰው ልጅ እዚህ ዱንያ ላይ ያለ መከራ ሲደርስበት وعلم أن في هذا العسر ابتلاء له፣ ይሄኛው ችግር የመጣው እሱን እንደሚፈትነው ወይም አላህ ስብሓነሁ ወተዓላ ሊፈትነው እንደሆነ ሲገባው انتظر فرجا من الله عزَّوجل ከአላህ ስብሓነሁ ወተዓላ ፈረጃውን ድሉንና ድሎቱን ይጠብቃል። አላህ ምን ብሏል? فإن مع العسر يسرا፣ مع العسر ከችግር ጋር አብሮ ድሎት አለ። እንግዲህ ከችግር በኋላ አይደለም ያለው፣ ከችግር ጋር ችግሩ በባሰ ቁጥር ድሎቱም እየተቃረበ ነው ማለት ነው። አባቶቻችን እንደሚሉት ማለት ነው፣ ሊነጋጋ ሲል ሌሊቱ ይጨላለማል እንዳሉት ማለት ነው። إن مع العسر يسرا فمهما بلي أحدنا بالضر፣ አንድ ሰው የፈለገውን ያህል ከባድ በሚባሉ ችግሮች ቢፈተን ከችግር ጋር አብሮ ድሎት አለ ማለት ነው። ፈየብቀ ልዓብዱ፣ በዚህን ጊዜ አንድ ባሪያ የአላህን ፈረጅ ይጠባበቃል። የአላህን ፈረጅ መጠባበቅ በራሱ ዒባዳ ነው። ሌላኛው አላህ ስብሓነሁ ወተዓላ ዱንያ ላይ መከራን ያደረገበት ምክንያት ሐምሉ ንፉስ ዐለ ልኢናበቲ ኢለላህ፣ ወደ አላህ ስብሓነሁ ወተዓላ ፊታችንን እንድንመልስ እጃችንን እንድናነሳና ዱዓ እንድናደርግ ነው። የሰው ልጅ ከጠገበ መከራ ካልደረሰበት እጁን ማያነሳ ስንትና ስንት አካል አለ ማለት ነው። አላህ ምን ይላል? ወኢዛ መሰል ኢንሳኑ፣ የሰው ልጅ ሲባል ማለት ነው ያዕኒ ዱር ችግር በሚነካው ጊዜ ደዓ ረበሁ ጌታውን ይጠራል። ያለዛ ግን ይዘነጋል። ችግር ካልደረሰበት፣ መከራ ካልደረሰበት፣ ካልታመመ፣ የተለያዩ ነገሮች እሱ ላይ ካልመጡ ወደ አላህ ስብሓነሁ ወተዓላ አይመለስም። ወኢዛ መሰል ኢንሳኑ ዱሩን ደዓ ረበሁ ሙኒበን ኢለይህ ፈኢዛ እዕተራ አሐዱና ሽዳ ሚነ ሽዳት፣ ከመከራዎች አንዱ መከራ እኛ ላይ በሚደርስበት ጊዜ አንድ ሰው ምን ያደርጋል? ትክክለኛ ውሳኔው ምን ይሆናል? ፈኢነሁ የፍዘዑ ኢለላሂ ስብሓነሁ ወተዓላ፣ ወደ አላህ ስብሓነሁ ወተዓላ ይሮጣል፣ ተውበት ያደርጋል፣ ወደ አላህ ስብሓነሁ ወተዓላ ይመለሳል። መሐበተን ወረጃአን ወኸውፋ፣ አላህን ስብሓነሁ ወተዓላ በመውደድ አላህ ላይ ተስፋውን በማንጠልጠል እሱን በመፍራት ሙክሲረን ሚን ዱዓ፣ ዱዓን ያበዛል ማለት ነው። ለዚህም ነው አላህ ስብሓነሁ ወተዓላ የተለያዩ ችግሮችን መከራዎችን የሚያደርገው ማለት ነው። واعلموا أن ما يجري على أحدنا في هذه الدنيا من شدة وعسر والبلاء هو مقارن لما جعلت عليه من كونها دار ابتلاء وفتنة، وأن ذلك تتحقق به حكم جليلة وجماع الأمر። እስካሁን የጠቀስናቸው ነገሮች ሲሰበሰብ هو سوق النفس إلى الله፣ ያም ሆነ ይህ ነፍሳችን ወደ አላህ እንድትመለስ ነው፣ ወደ አላህ እንድትሸሽ ነው የሚፈለገው። ቢተዓሉቂሃ ቢሂ ሱብሓነሁ፣ ቁሳዊ ነገሮችን ፍጡሮችን ትታ አንዲት ነፍስ በአላህ ላይ እንድትንጠለጠል ሲፈልግ አላህ መከራን ያደርግባታል። አላህ ምን ይላል? ፈፊሩ ኢለላህ፣ ወደ አላህ ሽሹ፣ ኢኒ ለኩም ሚንሁ ነዚሩ ሙቢን ወማ ሚን አሐድን ኻፈ ሸይአን ኢላ ፈረ ሚንሁ። ማንኛውም ሰው አንድ አካልን ሲፈራ ከሱ ይሸሻል፣ አላህ ሲቀር። አላህን ስትፈራው ከእርሱ ወደ እሱ ትሸሻለህ። ومن جملة ذلك فرار أحدنا إلى ربه سبحانه إذا اعتراه شدة وبلاء وعسر وضيق فلا منجا من الله إلا إليه። አንድ ሰው መከራ ሲደርስበት ከዚህ መከራ፣ ከዚህ ጭንቀት፣ ከዚህ ጠባብ ከሆነ ነገር ከአላህ በስተቀር እንደማያወጣው እርግጠኛ ይሆናል። ይሄ ነው የሚፈለገው። ፈፊሩ ኢላ ረቢኩም፣ ወደ ጌታችሁ ሽሹ። ኢዛ التحمت عليكم المضائق፣ ያኒ ችግሮች ሲነባበሩባችሁ ወደ ሰዎች አትሽሹ። ያኒ ወደ አላህ ስብሓነሁ ወተዓላ ሽሽታችሁን አድርጉ። ወከሱረት عليكم አንዋዑ ልዑስራ፣ የተለያዩ ችግሮች ሲደራረቡ ፈኢነሁ ላ የክሽፉሃ ኢላ ሁ፣ እነዚህን ችግሮችን ነቅሎ የሚያነሳው አላህ ብቻ ነው። ሁወ ረሒም፣ እሱ ነው አዛኝ ማለት፣ ፍጡር አዛኝ አይደለም። አላህ ስብሓነሁ ወተዓላ በጣም አዛኝ ስለሆነ ያንን ችግር ቶሎ ያነሳልሃል። ወሁወ ልከሪም፣ ደግሞ እሱ አላህ ስብሓነሁ ወተዓላ ቸርና ለጋሽ ነው። ወሁወ ልሐሊም ወሁወ ዙ ልፈድል ልዓዚም ከም ረደ ላሁ ስብሓነሁ ወተዓላ ጋኢበን፣ ስንትና ስንት የጠፋ ሰው ተመልሷል። ወከም ሸፋ መሪደን፣ ስንትና ስንት ተስፋ የተቆረጠባቸው ህመሞችን አላህ ፈውሷል። ዶክተሮች ተስፋ የቆረጡበትን ነገር በዱዓ ማለት ነው፣ በዱዓና በሰደቃ ስንቱ ተፈውሷል። ወከም አዕጣ ሐዲደን ወከም ጀበረ ከሲረን፣ ስንትና ስንት የተሰበሩ ልቦች ተጠግነዋል። ወከም ፈከ አሲረን፣ ዱዓ ስንትና ስንት የታሰሩ ሰዎችን እንዲፈቱ ሰበብ ሆኗል። ፈፊሩ ኢለላህ፣ ዱዓን በማድረግ ተውበት በማድረግ ወደ አላህ ሽሽት አድርጉ። تدركوا خيري الدنيا والآخرة፣ ይህንን የምታደርጉ ከሆነ የዱንያንም የአኺራን መልካምን ነገሮች በሙሉ ታገኛላችሁ። ወየንቀሊቡ ዑስሩኩም ኢላ ዩስሪን፣ ችግር ሁሉ ወደ ድሎት ይቀየራል። ፈኢነ አላህ ሱብሓነሁ፣ ምክንያቱም አላህ ሱብሓነሁ ወተዓላ ቀሪቡን ሙጂብ፣ ቅርብና ዱዓን ፈጣን ምላሽ የሚሰጥ የሆነ ጌታ ነው። አላሁመ አቲ ንፉሰና ተቅዋሃ ዘኪሃ አንተ ኸይሩ መን ዘካሃ አንተ ወልዩሃ ወመውላሃ። اللهم إنا نسألك الهدى والتقى والعفاف والغنى. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من عبادك الراشدين. اللهم فرج كرب المكروبين ونفس هموم المهمومين واقض الدين عن المدينين واشف مرضنا ومرضانا ومرضى المسلمين. وآخر دعوانا أن الحمد لله رب العالمين.